ታየ
ታየ ታየ
ጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንኳን ለብርሃነ ትንሳኤው በዓል በሰላም አደረሳችሁ አደረሰን። የዛሬ ትንሳኤ በዓልን በኮምቦልቻ ከተማ ልናሳልፍ እዚህ ተገኝተናል። ኮምቦልቻ ከተማ እዚህ አባቶችን እንደዚሁም ወጣቶችን ስለ አጠቃላይ በኮምቦልቻ የበዓል አከባበር ምን ይመስላል፣ ቀጣይስ እንደው በአጠቃላይ የበዓሉ ይሄ የመተሳሰብ የአብሮነት በዚህ በኮምቦልቻ ላይ ያለው ሁኔታ ተጠናክሮ እንዲቀጥል ምን መደረግ አለበት ብለን የትንሳኤ በዓልን ዝግጅት አድርገናል። አብራችሁን ቆዩ።
በቀራንዮ ላይ ታየ
ታየ ታየ
ጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
በቅድሚያ አባቶች በቡራኬ በጸሎት እንድታስጀምሩልን ፕሮግራማችንን ነው።
ቆም እንበል። እሺ። ያው አሁን በጊዜው ተጨባጭ ሁኔታ የአንድ ደቂቃ የህሊና ጸሎት፣ የሰላም ህሊና ጸሎት እንድናደርግ ሁላችንም በትህትና ጠይቃለሁ። እሺ፣ አመሰግናለሁ። ኢትዮጵያን እና ሕዝቧን ለዘላለም ይባርክ። ኮምቦልቻን ሰላም አላህ ያርግ፣ አገሩን ሰላም አላህ ያርግ። ሁሉም አልጋውንም ለጋውንም ሰላም የተስማማች ሀገር፣ የምትጣፍጥ ሀገር ናት። ወዝ ያላትና ጣዕም ያላት ሀገር ናት። እስከ መጨረሻው አላህ ያሳምራት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ይችን ሀገራችንን ከሚደርስባት ችግር ሁሉ፣ መከራ ሁሉ፣ ስደት ሁሉ፣ ችግሯን ሁሉ አስወግደህ ለሕዝቦቿ ሰላምን ሰጥተህ ሕዝቦች በቤታቸው፣ በጓሯቸው፣ በአካባቢያቸው በሰላም እንዲኖሩ፣ አምልኮታቸውን እንዲያመልኩ፣ ፈጣሪያቸውን በጸሎት እንዲማጸኑ አድርገህ ለሕዝቦች ፍቅርን ሰላምን እንድትሰጥልን እንለምንሃለን። ይህንን ጾማችንን ደግሞ አስፈጽመህ ለብርሃነ ትንሣኤው በሰላም ላደረስከን ክብር ምስጋና ላንተ ይሁን። በዚህ ወርሃ ጾማችን ውስጥ እንግዲህ አንተን ስንለምን፣ አንተን ስንማጸን በሕዝቦቻችን ላይ የሚደርሰውን መከራ ሁሉ፣ ስደት ሁሉ፣ እንግልት ሁሉ እንግዲህ አንተ በቸርነትህ ይቅርታህን አምጥተህ ከቤታቸው የወጡትን ወደ ቤታቸው እንድትመልሳቸው፣ ያዘኑትን እንድታረጋጋቸው፣ ሕፃናትን በልቅሶ በችግር የተሰቃዩትን ወደ ቤታቸው መልሰህ ከአባት ከእናቶቻቸው ጋር ደስታ እንዲያገኙ ታደርግልን ዘንድ እንለምንሃለን። አቡነ ዘበሰማያት እንበል። ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
በቀራንዮ ላይ ታየ
ታየ ታየ
ጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
ተመልካቾቻችን፣ ልዩ የበዓል ዝግጅታችንን፣ የፋሲካ በዓል ዝግጅታችንን ከዚህ ከኮምቦልቻ ከተማ አስተዳደር እያስተላለፍን ነው የምንገኘው። እዚህ በኮምቦልቻ ያለው አከባበር ምን ይመስላል፣ በአጠቃላይ በበዓሉ ላይ የሚከናወኑ ዝግጅቶች አባቶች ጋር ቆይታ የምናደርግ ነው የሚሆነው። ወጣቶችም እንደዚሁ እዚህ አካባቢ ያለው የበዓል አከባበር ድባብ ምንድን ነው የሚመስለው የሚለውን ነው የምንቃኘው። እንግዲህ አባቶች በቡራኬ ዝግጅታችንን ባርከውልናል። ወጣቶችም እንኳን ደህና መጣችሁ፣ መልካም በዓል በድጋሚ ብለናል። እንግዲህ በዓሉ በተለይ በዚህ በኮምቦልቻና አካባቢዋ የፋሲካ በዓል እንዴት ነው አከባበሩ? እስኪ ከዛ የተጫወትን ደግሞ ሌሎች ሀሳቦችን እናንሸራሽራለን።
በኮምቦልቻችን ሆነ እንዳው በወሏችን በዓላቶች እንግዲህ የክርስትና በዓላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትንሣኤ በዓል፣ የዘመን መለወጫ በዓል፣ እንደዚሁም ደግሞ የልደት በዓል እነዚህ ሶስት አበይት በዓላቶች አሉ። የሙስሊሞችም ደግሞ እንደዚሁ ሶስት በዓላቶች አሏቸው። በእነዚህ በዓላት እንደ ዛሬው አሁን በዓለ ትንሣኤ በሚሆን ጊዜ እነሱ እንኳን አደረሳችሁ ብለው ወደ እኛ ዘንድ ይመጣሉ። አትክልት ይዘው በቃ የሚጠየቅበትን ነገር ይዘው ወደ ቤት ይመጣሉ። ከኛ ቤት ደግሞ እነሱ የሚመገቡትን ነገር ለነሱ የሚሆነውን ነገር አዘጋጅተን ዳቦ የሚያስፈልገው ነገር ተዘጋጅቶ በቤት እንቀበላቸዋለን። አብረን ተጨዋውተን ሰላምታ ተለዋውጠን ተሳስቀን እንለያያለን። በእነሱ ደግሞ የረመዳን በዓል ፍች በሚሆንበት ሰዓት እንደዚሁ እንኳን አደረሳችሁ ብለን እንሄዳለን። በእነሱ ቤት እኛ ልንመገበው የሚገባውን ነገር አዘጋጅተው ይጠብቁናል። አብረን ከቤተሰብ ጋር ተጨዋውተን ተነጋግረን ደስታችንን አብረን ገልጠን እንኳን አደረሳችሁ እንኳን አደረሰን ብለን እንመለሳለን። እና ስለዚህ ይህ በወሏችን በአጠቃላይ የተለመደ ባህል ነው። የወሎ ሕዝብ እስላሙ ክርስቲያኑ ደጋግሞ የተገለጸ ነው። በእውነት አንድ ማህበረሰብ ነው። ሁሉም የራሱን አምልኮት ያመልካል። ክርስቲያኑም የክርስቲያኑን፣ ሙስሊሙም የእስልምናውን ሃይማኖቱን ያከብራል። ስናከብር ግን አንድ ላይ ሆነን አብረን ተከባብረን ሙስሊሙ በጥምቀት በዓል አብሮ ሆይ ያለ ታቦቱን አጅቦ ታቦት አስገብቶ ልጃገረዶቹም እንደዚሁ በተለይ ቀደም ባለው ጊዜ በጣም በደመቀ በዓል አሁን በዚህ በኮምቦልቻ ከተማ ታላቁ ደብራችን ቅዱስ ገብርኤል ነው። በዚህ ቦታ ላይ ወጣቶቹ ኮረዳዎቹ መጥተው ጨዋታቸውን የሚያሳዩበት ውበታቸውን የሚገልጹበት ነበር፣ ማለት ሙስሊሞቹ ማለት ነው፣ እንኳን ክርስቲያኑ ቀርቶ። ስለዚህ ሁለቱም ሃይማኖቶች ተከባብረው በሞትም በሰርግም በበዓላትም አንድ ሆነው የሚኖሩባት ከተማ ናት። አሁንም ይሄ ባህላችን አልጠፋም። አሁን አልፎ አልፎ በሚታዩ ግጭቶች እንኳን እንደዚሁ እንትን ሁሉም ማህበረሰብ ሙስሊሙም ክርስቲያኑም ይህንን የምንሰማውን በሌሎች አካባቢ የምሰማውን ነገር ወደ ቦታችንም እንዳያመጣ በዛ በተከሰተበትም ቦታ ደግሞ ሰላሙን እንዲያመጣ ሙስሊሙም በቤተ መስጊዱ የሚጸልይበት አቤቱ አላህ ይህንን መከራ አስወግድ እያለ፣ ክርስቲያኑን ደግሞ አምላካችን ሆይ ይህንን የምንሰማውን ችግር ሁሉ አርቅልን ከሀገራችን ከኢትዮጵያ እገሌ ወእገሌ ትግሬ፣ አማራ፣ ኦሮሞ፣ ወላይታ፣ ጉራጌ ሳይል ሁሉም ሕዝባችን አንድነቱን ጠብቆ ፍቅሩን አጽንቶ እንዲኖር ይህንን የምንሰማቸውንና የምናያቸውን ግጭቶች አርቅልን እያለ የሚጸለይባት ከተማ ናት። ፍቅር የሚሰበክባት ከተማ፣ ሙስሊሙ ክርስቲያኑ አብሮ የሚበላባት አብሮ የሚጠጣባት ከተማ ናት። ይህንን በዓላችንም የዛሬውን የትንሣኤ በዓልም ሁሉም በናፍቆት ሙስሊሙም ክርስቲያኑም በናፍቆት የሚጠብቀው ነው። አብሮ የሚጨዋወትበት አብሮ የሚበላበት በዓል ነው። በዚህ አይነት ሁኔታ ነው በዓላችንን የምናከብረው፣ የትንሣኤውን በዓል የምናከብረው በዚህ አይነት ሁኔታ ነው። እንግዲህ ተለያይተን አናውቅም። አንድነታችን የጠነከረ በማንኛውም ጊዜ በዚህ አይነት ሁኔታ በዓላችን እያከበርን እንገኛለን።
የተለየ ነገር ያው እነሱ እንዳሉት ነው። በተለይ እኛ የአማራ ክልል ወሎ እንደው በጣም ሙስሊሙና ክርስቲያኑ ተከባብሮ እንዲያሉት በጣም ደስ የሚል በአመት ባሎች ጊዜ እነሱ ቤት እኛ ሄደን ጠይቀን በእኛ በዓል ጊዜ እነሱ መጥተው ያለውን ቤት ያፈራውን ተዘጋጅቶ ተዛ ተቋድሰው ዳቦ ቀሪቦ ምናምን ካለ ያንን ጠጥተው ይሄዳሉ። ተጨዋውተን በጣም ደስ የሚል ባህል ነው ያለን። የኛ በተለይ ይሄ ወሎ በጣም ክርስቲያንና ሙስሊም ተከባብሮ ያለበት አገር ነው።
እንግዲህ አባቶች እንግዲህ የዚህን አካባቢ በተለይ ደግሞ ሁለቱም ሃይማኖቶች እስልምናም ክርስትናም በተለይ የክርስትና እምነት ሲኖር እስልምና እንኳን አደረሳችሁ ብሎ በጋራም ተከባብሮ በጋራ የሚያሳልፉባቸው በዓል በተለይ እዚህ ኮምቦልቻ ላይ በጣም ለየት የሚያደርገው ነው። እንደዚሁም የእስልምና ሃይማኖት እምነት በዓል ሲሆን ደግሞ እንደዚሁ ክርስቲያኖች እንኳን አደረሳችሁ ተባብሎ በፍቅር የሚኖርባት እንደሆነ ነው አባቶች የገለጹልን። ለመሆኑ ወጣቶች ይህንን ባህል ይህንን እንዴት ነው እያሳደጋችሁት? እንዴት ነው ከአባቶች እየተረከባችሁት ያላችሁት የሚለውንም አስተያየት ካላችሁ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
ቀደም ሲል አባቶች እንደገለጹት ወሎ አካባቢ ለየት ያለ የባህል እሴት የሚታይበትና ጥሩ የሆነ በተለይ የኢትዮጵያዊነት መገለጫ ትልቁ ትልቁ ቦታ ወይም ደግሞ ማዕከል የሆነው እዚህ አካባቢ ወሎ አካባቢ ነውና በአብዛኛው እምነት ሌሎችም ሊለዩ የሚችሉ ነገሮች ሳይገድቧቸው በአንድ ማህበረሰቡ ተሳስሮ የሚገኝበት አካባቢ ነው። በተለይ ደግሞ በዓላት ላይ ያለው ትስስር ልዩ ትዝታ ይፈጥራል። ከመጠያየቅ እንኳን አደረሳችሁ ከመባባል ባሻገር አብሮ የበዓሉ አካል ሆነው ነው ተገኝተው የሚሰሩት ስራውን ማለት ነው። እና ስታዩ ለምሳሌ የሙስሊሙ የበዓል ዝግጅት ላይ ክርስቲያኖች ገብተው የበዓል ዝግጅቶችን ሲያከናውኑ ሲከውኑ ታያላችሁ፣ እንደ ቤተሰብ አካል ሆነው ማለት ነው። ከበዓል ዋዜማም በፊት ቀደም ብለው ማለት ነው። አዝዌል ደግሞ ሙስሊሞችም ልክ ክርስቲያኖች ቤት የበዓል ዝግጅት የሚያስፈልጉ ነገሮችን በሙሉ በአጋዥነት ልክ እንደ ቤተሰብ የጉልበት ስራ በማገዝ የተለያዩ ስራዎችን በመስራት ጥሩ የሆነ ቤተሰባዊ መስተጋብር አለ። ይሄ ከአባቶቻችን የተረከብነው እሴት ነው፣ መልካም እሴት ነው። ስለዚህ እኛ እንደ ወጣቶች ይህን እሴት ተረክበናል። ይህንን ደግሞ ማቆየት የኛ ኃላፊነት ነው፣ ተወደደም ተጠላም ማለት ነው። ምክንያቱም ወሎ ብቸኛው መገለጫው ምንድነው? የሃይማኖት መቻቻል ሳይሆን መዋሃድ በሚለው ቃል ቢገለጽ ደስ ይለኛል። እና በዛ አይነት መስተጋብር ውስጥ ያለ ማህበረሰብ ውስጥ ነው ያለ ነው። ስለዚህ ያን ማህበረሰብ የዛን ማህበረሰብ እሴት ማስቀጠል የኛ ኃላፊነት ሊሆን የሚችለው። ስለዚህ እኛ በጣም የሚያኮራ ባህል ነው ያለን፣ የሚያኮራ እሴት ነው ያለን። ልክ ቅድም አባቶች ገልጸውታል። አንዳንድ መገለጫዎች አሉ። ለምሳሌ በዓል ላይ ሂደው ጉልባን ሊቀርብ ይችላል በክርስቲያን ዋዜማ፣ በፋሲካ ዋዜማ ላይ፣ በሙስሊሞች ደግሞ የጾም መፍቻ ላይ ደግሞ ገንፎ የሚቀርብ ምግብ አለ። ስለዚህ ያንን ገንፎ የሚያዘጋጁ ሲያዘጋጁም ለኔ ብለው ለቤተሰቤ ወይም ለኔ ብለው ሳይሆን ለሌላው እምነት ተከታይ ጎረቤቴም ብለው ጨምረው ስለሆነ አብረው እንደ ቤተሰብ ነው ተቋድሰው የሚጠቀሙት ማለት ነው። እና ይሄ መቀጠል ያለበት መልካም የባህል ገጽታችን ነው፣ የምንኮራበትም ባህላችን ነው ብዬ ነው የማምነው እንደኔ ማለት ነው። ሁሉም ወጣቶች ደግሞ ይህንን ነው ማመን ያለባቸው፣ ይህንን ማስቀጠል እንዳለባቸው እናምናለን። በዚህ አግባብ ነው መስራት ያለው።
በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ለማለት እወዳለሁ። አስራት ሚዲያም እንግዲህ ከተማችን ኮምቦልቻ መጥቶ የበዓሉን ዝግጅት ለመስራት ወደዚህ ስለመጣችሁ ከልብ እናመሰግናለን ማለት ነው። እንግዲህ አባቶቼ ከጎን የተቀመጡ አባቶቻችን እዚህ ኮምቦልቻ ላይ የምናከብራቸው የምንወዳቸው የእነሱን ፈለግ የምንከተል ወጣቶች ነን። ስለዚህ ከዚህ ከበዓል ጋር በተያያዘ ቅድም አሊ የገለጸው ነገር አለ። ሲገለጽ እንዲያውም ወሎ ምንድነው? ወሎ ትንሿ ኢትዮጵያ ናት ይባላል። ይሄ ያለ አንድ ነገር አልተባለም። ትንሿ ኢትዮጵያ ማለት ትንሿ ኢትዮጵያ ስትባል ወሎ ላይ ሁሉ ነገር አለ ማለት ነው። የሃይማኖት መከባበሩ አለ። የተለያዩ ብሔር ብሔረሰብ ነው የሚኖርባት። እምነታቸውን፣ ባህላቸውን፣ ትውፊታቸውን አንዱ አንዱን እየተከባበረ የሚኖርባት ትልቅ ሀብት ነው። በተለይ ከዚህ ከእምነት ጋር በምንም አይነት መልኩ ልዩነት ሳይፈጠር ክርስቲያኑ በዓሉን ሲያከብር ለበዓል ዝግጅት ሲያዘጋጅ ታሳቢ የሚያደርገው የሌላው እምነት ተከታይን ነው። ምሳሌ እኛ ቤት የክርስቲያን አሁን ትንሳኤን ስናከብር ታሳቢ የምናደርገው ጎረቤቶቻችን የእስልምና እምነት ተከታዮች ስላሉ እነሱ የሚበሉትን ነገር እናዘጋጃለን። ምሳሌ ለኛ ስጋ ስናዘጋጅ ለሙስሊም ጓደኞቻችን ጎረቤቶቻችን ደግሞ ዳቦ፣ ቡና፣ ፋፎ ቆሎ ከስጋ ነገር ንክኪ የጸዳን መልኩ እነሱ የሚመገቡትን ነገር እናዘጋጃልና ሙስሊሞቹም እንደዛ። ስለዚህ በዓል ጋር በተያያዘ እምነት ምንም ነገር ሳይገድበው በመከባበር እርስ በርሱ የሚያከብርበት ትልቅ የሆነ እሴት ትልቅ የሆነ ትውፊት ያለው በመሆኑ ይሄ ትልቅ ሌሎችም በሀገራችን ውስጥ ያሉት ይህንን የወሎን እንትን ሊከተሉና ሊወርሱ ይገባል የሚል ነገር አለኝ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
አሁን ያነሱት አለ፣ ወጣቶችም አባቶችም ያነሱት አለ። አንቺም እንደው ወጣቱ ይህን እሴት እንዴት ነው እየተቀበለው ያለው? እያሳደጋችሁት ነው ወይ? በደንብ አሁንም ወጣቶች ያን የአባቶችን ትውፊት ተቀብላችሁ በሃይማኖት ሳይገድባችሁ በፍቅር በመቻቻል ያን እያስቀጠላችሁ ነው ወይ? እንዴት ነው አሁን ያለው ነገር?
ለዚህ ለትንሳኤ በዓል እንኳን አደረሳችሁ ማለት እፈልጋለሁ። ለመላው የክርስትና ጓደኞቼም ለመላው የክርስትና ሕዝቦች እና እዚህ አካባቢ ኮምቦልቻ ላይ የምናሳልፈው በዓል ልክ አባቶች እንደገለጹት ነው። የትንሳኤ በዓል ዋዜማ ጀምሮ ሌሊት የሚዘጋጁ የምግብ አዘገጃጀቶች አሉ። ጠዋት ላይ ነው ጾም ፊጥራ የሚደረገውና ከዚያ ጀምሮ ጓደኞቻችን ጋር ተባብረን ነው የምናዘጋጀው ያንን የምግብ ስነ ስርዓት። እንዲሁ ደግሞ በሙስሊም የረመዳን ወቅት ሲመጣ ሙስሊም ጓደኞቻችን አስፈጥረውን መጥተው በስራ ስንደክም በጾም መጥተው ስራ አግዘውን አስፈጥረውን አብረን በልተን የምንኖርበት ሁኔታ ነው ያለው። ለኢድ አልፈጥርም እንደዚያው ያለው መስተጋብር የነበረው ነው። አሁንም ወጣም ብለን ስንዝናና እንዲሁ እምነታችንን በጠበቅን መልኩ ነው። የእኛን ሁኔታ በማይጻረር የእነሱንም በማንጋፋበት ሁኔታ መስተጋብራችን ደስ የሚል ነው። በመዝናኛም ቦታ እንዲሁ እኛም ጠብቀው ሰላት ሰዓት ላይ ተነስ ስገድ እየተባባል የምንተዋወስበት ሰዓት ነው። ሰላት ሰዓት ደረሰ ተነሺ ስገጂ የሚሉኝ አይነት ጓደኞች፣ ጎረቤቶች እንደዛ ነው እንትን ያለን እና እንቅስቃሴያችን የነበረውን አይነት የምናስቀጥልበት ሁኔታ ነው እዚህም ያለው፣ የተለየ ነገር የለውም እና ከመከባበር ከመቻቻል በላይ ነው አብሮ መኖሩ ያለው ሁኔታ እና ደስ ይላል።
ልዩ የትንሳኤ ዝግጅታችንን በኮምቦልቻ ነው እንግዲህ ተመልካቾች እየተከታተሉ ያሉትና እንደው በተለይ ኮምቦልቻ ደግሞ በቅድም የገለጻችሁት ትልቅ የመከባበር፣ የፍቅር፣ የአንድነት ከዛም ይሄ መገለጫዋ ነው። ሌላው ደግሞ በባህል ዘርፍም እንደዚሁ ቱባ ባህል ያላት ከተማ ነች። ቱባ ባህል ያለው አካባቢ ነው ወሎ በአጠቃላይ። ስለዚህ እንደው ምናልባት የትንሳኤን ስናስታውስም ከጠለተ ሐሙስ ጀምሮ እስከ ትንሳኤው ድረስ በርካታ ዝግጅቶች፣ ባህላዊ ክንዋኔዎች፣ የመንፈሳዊ ክንዋኔዎች አሉና ከባህላዊውም ከመንፈሳዊ ዝግጅቶችም አንጻር ይሄ ባህል እንዴት ነው አሁን እየተከበረ ነው? አባት?
በፊቱ በበለጠ ነው የምናከብረው ብዬ ነው የምለው። ምክንያቱም አሁን ወጣቱ ወደ አምልኮተ እግዚአብሔር በአብዛኛው ወደ አምልኮተ እግዚአብሔር የተመለሰበት በዓል ነው። ሃይማኖቱን ከመውደዱ ወደ ቤተ ክርስቲያን ከማዘንበሉም ሌላ በፍቅሩ በእውነት በአካባቢያችን ያለው ወጣት በፍቅረ ቢጽ ወይም በጓደኝነት መልክ በሁሉም ነገር በማንኛውም መስመር ሁሉ ወጣቱ አንድነቱን ጠብቆ አብሮ እንዳውም አብዛኛው አንዳንድ ጊዜ ሙስሊሙም ወደ አንዳንድ ራቅ ወዳሉ አብያተ ክርስቲያናት አብሮ የሚጓዝበት፣ ሙስሊሙ እንደዚሁ አንዳንዶች እናቶች ስለት ጭምር በቤተ ክርስቲያን ለቅዱስ ገብርኤል እንደዚህ እንደዚህ ያለ ችግር ደርሶብኛል፣ እንደዚህ እንደዚህ ያለ ፈተና መጥቶብኛል ብለው ለቤተ ክርስቲያን መጥተው ነግረው በአደባባይ ስለታቸውን አስገብተው የሚሄዱ ሙስሊሞች አሉ። ይህ ምን ያመለክታል? መፋቀርን፣ አብሮነትን፣ አንድነትን የሚያመለክት ነው። ምክንያቱም አሁን ሌላ ፍራቻ ቢኖር ክርስቲያኑ ወደ ቤተ ክርስቲያን ሲሄድ ሌላው ሙስሊም እንዴት ቤተ ክርስቲያን ይሄዳል? ክርስቲያኑም ደግሞ ወደ ሙስሊም ቤት ሲሄድ ደግሞ እንዴት ክርስቲያን ወደ ቤተ ሙስሊም ይሄዳል የሚለው ነገር የለም። አሁን ለምሳሌ ሀጂ በጣም ጓደኛ ናቸው። በቤታቸው እንዳውም ሕዝብን የሚያፋቅር እስላሙንና ክርስቲያኑን አንድ የሚያደርግ የእሸት በዓል ብለው በጥቅምት ወር ውስጥ ታላቅ በዓል በቤታቸው ያዘጋጃሉ። በሚያዘጋጁበት ጊዜ ክርስቲያኑን ይጠራሉ፣ ቀሳውስቱን ይጠራሉ። ማለት በቤተ መንግስቱ ማለት የመንግስት ሰራተኞችንም ያለውን አጠቃላይ ማህበረሰቡን ጠርተው አርደው ለክርስቲያኑ በቃ ሙክቱን አርደው ማሩን ቅቤውን አዘጋጅተው በግልጽ በቃ እንዲያውም አሁን ባለፈው አመት አንድ ትልቅ መስጊድ እያሰሩ ነው። በዛው በመስጊዱ ዙሪያ እስላሙንም ክርስቲያኑንም ሸሆቹንም ቀሳውስቱንም ጠርተው ለሁሉም የሚገባውን አድርገው የፍቅር ተምሳሌት የሚታይባት አገር ናት። በእውነት እንግዲህ ያው እሳቸው በፊት ለፊታቸው ሆኜ ነው የምናገረው። ሌሎችም እዚህ ያሉት ሁሉ ይህንን ያውቃሉ። እና የክብር ቦታ ተሰጥቶን ካህናቱ ካባችንን ለብሰን ሸሆቹ የሚገባቸውን አልባሳት ለብሰው የክብር ቦታቸውን ይዘው በዚያ ቦታ ላይ ተገኝተን ፍቅርን፣ ሰላምን እየሰበክን አንድነታችንን ኢትዮጵያዊነታችንን እያጠናከርን እምነት እንግዲህ በፈጣሪው ዘንድ የሚጠየቅ ነገር ነው። ተስፋ የምናደርገው ወደፊት መንግስተ ሰማያትን እንገባበታለን ብለን በዓይናችን ያላየነው ነገር ግን በተስፋና ወደፊት በዛ ቦታ ላይ እንገኛለን ብለን መጽሐፍ ቅዱሳችን በሚያዘን መሰረት የምንጠብቀው ተስፋ ነው። ያንን ስናደርግ ግን እርስ በርሳችን ተጣልተን አንዱ አንዱን ኮንኖት አንዱ አንዱን ጠልቶት ሳይሆን ሁሉም የየራሱን እምነት አምኖ በዚች በምንኖርባት ምድር ግን አብረን ሰርተን አብረን በልተን አብረን ጠጥተን የምንሰራውን በጎ ስራ ሁሉ ደግሞ እንደየ እምነታችን እንደየ አምልኮታችን እነሱም ቁርአኑ በሚያዛቸው የራሳቸውን ስራ ይሰራሉ። እኛም ደግሞ መጽሐፍ ቅዱሳችን በሚያዘን እንሰራለን። ስንሰራ ግን በምድራዊ ኑሮ ግን ሰላማዊ የሆነ ስራ ሰርተን አብረን በቢሮም ይሁን በጎረቤትም ይሁን በማንኛውም ነገር አብረን ሰርተን በፍቅር እንኖር። ፍቅር ከሌለ ግን ስራ መስራት አይቻልም፣ መኖርም አይቻልም፣ ወጥቶ መግባትም አይቻልም። እንኳን የአምልኮ ስራ ለመስራት ለማብላት፣ ለማጠጣት ቀርቶ ወደ አምልኮ ቦታ ደርሶ መመለስ ያስቸግራል። ይህ እንዳይሆን ግን አካባቢያችን ሸሆቹም ካህናትም ይህንን አውቀንና ተረድተን በፍቅር ነው የምንኖረው። እንዳው በእውነት አሁን እሳቸውና እኔን እንደ ወንድማማች አይነት አድርጎ የሚገልጽ ሰው አለ። እውነቴን ነው። በማንኛውም ቦታ ስለ ከተማይቱም በምንላክበት ቦታ አብረን እንላካለን፣ ለማህበረሰቡ አገልግሎት ማለት ነው። እኔ ፖለቲካዊ ሁኔታ ከልጅነቴ ጀምሮ እስካሁን ድረስ የማንም ፖለቲካ አራማጅ ወይም የማንም ፖለቲካ ደጋፊ አይደለሁም። ነገር ግን ስለ ሕዝባችን ስለ አካባቢያችን መንግስትን እንደዚህ እንደዚህ ያለ ስራ ይሰራልን፣ መንገድ ይሰራልን፣ መብራት ይሰራልን በማለት በክልልም በፌዴራልም አብረን እንጓዛለን። ተግባራዊም የሆነ መልካም መልካም ስራዎች እየተሰሩ ይገኛሉ። ይሄ እንግዲህ አንድ ስለሆን ነው ይሄንን የምናደርገው። አንድ ካልሆንን እኮ አንድ ቤርጎ ተኝተን በአንድ ምግብ በልተን በአንድ ቦታ ሄደን ደግሞ የምንጠይቀውን ጥያቄ ለማቅረብ ፍቅር ከሌለ አይቻልም። ስለዚህ ፍቅር በመሆናችን ብዙ ስራ እየሰራን እንገኛለን። አሁንም ቢሆን በዚህ አጋጣሚ ልገልጽ የምፈልገው መላው የኢትዮጵያ ሕዝቦች ተፋቅረው አንድነታቸውን ጠብቀው ቀድሞ እንደነበረው ስለ ሀገራቸው ስለ ወገናቸው በመጨነቅ ሀገራቸውን በመውደድ ማንም ቢሆን የራሱን ቋንቋ አበልጽጎ የራሱን ቋንቋ ተናግሮ በሃይማኖቱም እንደዚሁ የሚከተለውን ሃይማኖት ተከትሎ ሕዝባችን ከችግር ከረሃብ ከመፈናቀል ወጥቶ እንዲኖር ታላቅ ምኞታችን ነው። ምክንያቱም አሁን በዚህ ወራት ውስጥ ባለፉት ወራቶች ውስጥ በአንዳንድ mass media የምናያቸው የሚያሰቅቁ ነገሮች አሉ። በጣም እያዘንን ያለ፣ በጣም ጸሎት እያደረግን ያለ ይህንን እንዲቀርልን ህዝቦቻችን እንዲዋደዱ ህዝቦቻችን አንድ እንዲሆኑ እንፈልጋለን እና ስለዚህ እግዚአብሔር ጸሎታችንን ሰምቶ ሀገራችንን ኢትዮጵያን በእውነት ቀድሞ እንደነበረው ሁሉ አንድነታቸውን ጠብቀው ተፈቃቅረው ተዛዝነው እንዲኖሩ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ እንደዚህ ነህ የሚለው ነገር ቀርቶ ሁሉም ትግሬውን በትግሬነቱ፣ ኦሮሞን በኦሮሞነቱ፣ አማራውን በአማራነቱ የየራሱን ይዞ ሀገሩን ኢትዮጵያ እንዲጠብቅ ቀድሞ እንደነበሩት አባቶቻችን ፍቅራቸው እንዲቀጥል እንፈልጋለን እና ይህንን ለማዳበር ነው የምንፈልገው፣ የምንሰብከውም የምናስተምረውም። በከተማችን ያለውም ህብረተሰቡ አመለካከቱ ይሄ ነው። ህዝባችንን እናውቀዋለን። የአካባቢው ህዝብ አንድነቱን ይወዳል፣ ኢትዮጵያዊነቱን ይወዳል፣ አማራነቱን ይወዳል፣ ትግሬውን ይወዳል፣ ኦሮሞውን ይወዳል። ስለዚህ በፍቅራችን ኑሩልን። ሀገራችንን ኢትዮጵያ ብትበጣጠስ ጥቅም አናገኝም፣ እንፈናቀላለን፣ ቤታችን ይፈርሳል፣ ልጆቻችን ይሰቃያሉ፣ እኛም መጦሪያ እናጣለን። ስለዚህ ፍቅር ሰጥቶን እንድንኖር አምላካችን ከኛ ጋር ይሁን ነው የምለው። በእኔ በኩል።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
ተመልካቾች፣ የልዩ የትንሳኤ በዓል ዝግጅታችን በኮምቦልቻ ከተማ አሁንም እንደቀጠለ ነው። እዚህ አባቶች፣ ወጣቶች፣ እዚህ አካባቢ ያለው የበዓል አከባበር ምን ይመስላል እያልን እንግዲህ እያጋራናችሁ ነው የምንገኘው። በአጠቃላይ እዚህ አካባቢ ያለው ቱባ ባህል እንደዚሁም የአብሮነት መስተጋብር ምን ይመስላል እያልን ከወጣቶች ከአባቶች ጋር እየተወያየን ያለ ነው። አባቶቼ፣ በተለይ አሁን ይሄ ቅድም የገለጻችሁት የአብሮነቱ እንግዲህ ዋና መገለጫ ሆኖ ሌሎች ደግሞ የወሎ እንደ አጠቃላይ አማራ ሕዝብ ባህሉ፣ ታሪኩ ለሌሎቹ አርአያ የሚሆን ነገር ነውና በተለይ ወሎ አካባቢ ያለው ቱባ ባህል በዓላት ሲደርሱ ህጻናቱ የሚያደርጓቸው ድርጊቶች እስኪ እሱንም እንዲገልጹልኝ ነው አባት።
ብዙ ነገሮች አሉ እኮ፣ ቅድም እንደገለጥኩት ውስጣ ውስጦች ያልተዳሰሱ ሀብቶች አሉ። አንዱን መሰንቋችንን ብቻ መሳሪያ ሳንጨምር ብንዝናናበት ተበቂ በላይ ነው። መሰንቋችን ብቻ ሞተር አይፈልግም፣ ድንጋይ አይፈልግም፣ እንደናንተ እንዲያሆኑ ያ ብቻ በቂ ነው። ይሄ እንዳለ ይሁንና ባህሎች በተለያዩ ነገሮች ይመጣሉ። ለምሳሌ ህዝቦች በመጡ ቁጥር ወደ ማዘመን የአካባቢያቸውን ትሩፋት ዝለማ፣ ቡሄ ይሄ ያመጣሉ። ለምሳሌ አንድ የልጅነቴን ታሪክ አንድ ላንሳና ሆለሌ የወሎ ባህል ነው ወይም ያንቻሮ ነውና እንትኗን ስትሰጣት አሪቲዋን ሎሌ ወይ ሎሚዋን ስትሰጥ ባህራ በኮምቦልቻ አምላክ፣ በቃሉ አምላክ፣ በጎበዝ አምላክ፣ ያ ትልቅ ዳኝነት ነው። እናትሽን ሊጠራልህ አባትን ሊጠራልህ ነው ብሎ ይዘዋል። ያኛው በጎበዝ አምላክ ነው ይውሰጅ አላት። አልወስድ ካለች ማን ሊጠራልሽ ነው ብሎ አትሰደብም፣ ምን አትልም፣ ትወገዛለች ዝም ላይ ብቻዋ ማለት ነው። እሆለሌ ሲያበላሹት እናያለን። እሆሎን ሆይ ሆለሌ እሆሎን ሆይ ሆለሌ። እኔ ድምጤ ስፒከሩ ጅል ነው። እሆሎን ሆይ ሆለሌ እሆሎን ሆይ ሆለሌ። አሁን ካዘን ወጥታለች፣ ያቺ ተጫዋች ካዘን ወጥታለች፣ ወዳጇም መጥቷል። እሷም እንደዚህ አይደለም። ይሄ አሪቲ መስጠት መቀበል ከፍቅር በላይ ወደ ሌላ የሚወስድ ማበል የለም። አሁን ግን የምናየው ሌላ ነው። ያንን እኔ በትልቅ ሰው ነኝ አልናገረውም እንጂ ገና ወደድኳት ካለ ዝም ብሎ የሚሞት አለ። ያ አይሞትም። ወደ ሌላም መንገድ ውስጥ ወደ ስሜት ውስጥ አይገባም። ፍቅሩ በዚሁ በመታየትና በመረዳዳት ይጨርሳል ማለት ነው። አሆሎን ሆይ ሆለሌ ያለችው፣ ሆሎን ሆይ ሆለሌ ያለችው አለዛ ወዳጇ ታዘን ወጥታለች። አሆሎን አሆይ ሆለሌ አሆሎን አሆይ ሆለሌ ተሻገረች። ወይቱ ለሃል አለች። ይሄን አያውቁትም። ቅድም አልኩ ሆሎ ሆይ ሆለሌ አሆሎን አሆይ ሆለሌ የት ነው የዋልከው ዛሬ ምን ታረጋለህ ሰንበሌጡ ጓደኞች ገለው ሲመጡ የሚል እንትን አለው። እንግዲህ እኒህ ትሩፋቶች በፊት አሁን ሰርግ ትላለህ። አሁን እኮ ሰርግ አንለውም እኛ፣ እንደኛ ሰርግ አይደለም። ምኑ ላይ ነው ሰርጉ? ምኑ ላይ ሰርጉ? ሰርግ አለው የራሱ አለው። ተጫዋቹ ይመጣል፣ እኛ አዳማጭ ነን። ሸላው ይመጣል፣ ዘፋኙ ይመጣል። የዛ ብርቅጥቅጡ ወጥቶ በሰላም በየቤቱ ይገባል ማለት ነው። ያ ፈውስ አለው፣ ይፈውሳል። ከባህሉ አኳያ ማለት ነው። ከባህሉ ቡሄም ቢሆን አንዱ ቦታ እንደዚህ እንደነሱ የተጠራቀመው ዳቦ ተሽለክልከህ ሄደህ ቀምተህ መብላት አንድ እሴት ነው። ታክስ ያ እንትን ነው ማለት ነው። ገብቷል። አሁን አተረጓጎም ላይ ችግር አለ። ብዙ እንዲያናወራ አቅም የለንም። ከኛ ምላስ የጦዙ እንትኖች አሉ እና እዛ ያጦዙታል። እኛ ግን እዚህ ቀረን። እኛ አዎ አንቺ አዎ ያለው ነገር አይደለም። አዎ የለም። ለምሳሌ
በሌለ ነገር ላይ ተመስርተው የውሸት
አዎ ይመስለዋል። እሷ እህቴ ልጄ እንዳለችው እሳተ ጋሙራ ነኝ ኢትዮጵያን አጥፍቼ ነው ይዛለሁ ብሎ በአማራ ላይ ዘሎ በደሴ በሐይቅ በወልዲያ ያለና እንትና ሄዶ ፈነዳ። ሰው ጎዱ እንጂ እነሱ አያመልጡም። ይሄ በዱላ እንደነሱ ቀጥቅጠን መግደል በጥይት መግደል አይደለም። እኛ መስቀላችን ምዝግዝግ ነው። ኪታባችን ወይም ደግሞ የምንቀራው ቁርአን አለ በላ የሚረፋ እሱ ነው። እንደዛው እዛው ሰምጠው የቀሩት ወጡ አልወጡም። ምናልባት እግራቸው አምሮ ሩሃቸው አምልጧል። እነሱ እኮ ሙተዋል። ጌታ ለመግደሉ 100 ዓመት ያስቀምጠው አለመግደሉ ግን የሞቱ ናቸው። ባህላቸውን አጥፍተዋል። አዝመራ ነው ያጠፉት። ልጅ ነው ያስደነገጡት። ምንድን ነው ሰው ስለገደለ የሚያገኘው? ስለዚህ እኛ እያልን ያለ ነው እንደ ሀገር ሽማግሌ የምንነጋገረው ምንድን ነው? እኛ ኦሮሚያ ጠብ የለንም፣ ኦሮሞ ጋር ጠብ የለንም ነው። የኦሮሞ ዘንዘራዎች አሉ ነው እያልን ያለ ነው። ቁንጫዎች አሉ እያልን ያለ ነው። አማራም ውስጥ ሊኖሩ ይችላሉ፣ ትግራይም ውስጥ ሊኖሩ ይችላሉ። አባልተውናል። እኒህ ደግሞ ረጅም መንገድ አይሄዱም እና እኒህ ነገሮች አሉ፣ ብዙ ነገሮች አሉ። ትወው ቅጧት እኮ ነገርክ። እናትህ ቡን እየቆላች የምታስተምርህ እኮ አለች፣ ታስተምርሃለች። አምናው ላይ ጌታ በቀኛው ላይ ቁጥቡ ቁጥቢቱ ምናምን ምናምን እያለች ነው የምትቆላው። ዝም ብላ አይደለም እኮ ትልቅ ነገር ነው። ያን ቡና ፈልታ ቆለታ ነው ቁርስ እንብላ ብላ ያ እኮ ስቴት ነው እንደዚህ ተሰብስቦ። አሁን እኮ ይሄም እዛ ይበላል፣ ይሄም እዛ ይበላል። ምኑ ምሳ ሆነው? ምሳ መች ሆነ? ምን ሆነ? አልሆነም እኮ። ስለዚህ ይሄ አባቶቻችን ያቀረቡት ተላይ አልጋውን ተታይ ለጋውን ይላሉ። ገና ያ ምዝግዝግ እኮ ነው። ተላይ አልጋውን ተታይ ለጋውን ተላይ ወቅት የሰጠውን መንግስት ማለት ነው። አንተም ልትሾም ትችላለህ፣ ያም ሊሾም ይችላል፣ ያም ሊሾም ይችላል። አይደለም ኢትዮጵያ ማህፀነ ሰፊ ናት ስንል አንድ አብይ ብቻ አይደለም። አሁን በሚኒ ይላል፣ አሁን ተኝቶ ይመጣል፣ ነገ ይመጣል። ለምሳሌ አፄ ኃይለ ሥላሴ በምንጣልበት ጊዜ እኛ የሀባ ነበር። በዛን ጊዜ ህፃን ነን። ግን ድርጊቱ የደርግ ድርጊት ሳናጣጥመው ሰው ላይ እዚህ ላይ ወጥቶ ሰውን በዛ በጫማ ነበረን ያን ጊዜ ያ ጥቁር ጫማ በዛ ጭንቅላቱን ሲመታው አየን፣ ያ በሆን ማለት ነው። እና ይሄን ስንል አሁንም ቢሆን አሉን እና ምንድን ነው ለመንግስት ብቻ ምክንያቱም 25 ሚሊዮን ብር አጤ ኃይለ ሥላሴ፣ 25 ሚሊዮን ሰው አጤ ኃይለ ሥላሴ፣ 60 ሚሊዮን ሰው ደርግ፣ 110 ሚሊዮን ህዝብ ኢህአዴግ አመጣ አይደል እንዴ? ይሄ ካለ በ30 በ40 አመራር እሸፍነዋለሁ ብለህ አይደለም። እንደዚህ ሚዲያዎች ደግሞ እንደዚህ ሚዲያዎች በደንብ መስራት ያለው ዘመናዊ ማድረግ ያለበት ይሄን ውስጥ ያለ ሴት ነው። ዛሬ እኮ ነው ሽማግሌ የተወደደው። ትናንት ወይታለ ሽማግሌ ዝም በል አገር በሽማግሌ ሊመራ ነው እያለ ሲረግጠን የነበረ ነው። አሁን ነው መብቱ። እኛ እንደ ኮምቦልቻ ያው ምሳቸው ያውቃሉ። በጣም በጣም የሚያንሰፈስፍ ነገር እኛ ደክመን ለሰራ ነው ልማት ማታ እንየው ብንል ለዚህ ተደረጋ መብራት እንኳን የተነፈግንበት እኮ ነው። እናንተ ምን አገባችሁ ሽማግሌ። እኛ ደግሞ እዛው አለን ምንና ተበሬው በታች የምንለው አለ፣ ቡቸ እንለዋለን። አፈሩ ላይ ተደርጓል። አንተም አሁን ኮምቦልቻ እዚሁ ተኖርክ ኖርክ በሰላም መኖር ነው። ታጠፋህ አትለቅህም። አፈሯ ላይ ተደርጋለች ማለት ነው። ማን ነው የወጣው? ተኮምቦልቻ ወደ ዞን የሄደ አመራር ከሌ ብለህ ቁጠረው። ችግሩ ምንድነው? አጥፍቶ አይደለም። ትንሽ ጥጋብ ነካ ያደርገዋል። ወይም ክቡር ከንቲባ የተባለ ጊዜ እዛን ጊዜ ነገሩ እዛ ላይ ነው። ስለዚህ መሆን የሚገባው ምንድነው? አሁን እያልን ያለ ነው በደንብ መነጋገር ያለብን ተኮምቦልቻ ተባህላችን ውስጥ በቂ አለ። በቂ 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 እኔ ቆጥሬ የማልዘልቀው በቂ አለ። በቂ ነገር አለ። ከእናቶቻችን በቂ ነገር አለ። ከአባቶቻችን ከሼሆቻችን በቂ ነገር አለ እና ይህም በቂ ነገር መስራት እንዳለብን እላለሁ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
ምናልባት አባታችን ይሄ የትንሳኤ በዓል ላይ ስለሆነ አሁን ያለ ነው፣ ይሄን አስመልክቶ እንደው ባህላዊ ጨዋታዎች፣ ሌሎች ትውፊቶች፣ ባህሎች ካሉ እንደው እሱን ያስታውሱን።
አዎ፣ እንግዲህ ከተማችን ብዙ ማህበረሰብ የሚኖርባት ከተማ ናት። ሲኖሩ ደግሞ በአንድ ላይ ተቀላቅለው ይሄ የክርስቲያን ቤት ከሆነ ይሄ የሙስሊም ቤት ነው። ሌሎችም ደግሞ በክርስትናው ውስጥ ደግሞ የፕሮቴስታንት አማኞችም አሉ። በአብዛኛው የሙስሊሙና ክርስቲያኑ ግን ባህሉ የተወራረሰ ነው። አንድ ማህበረሰብ ነው። አሁን እንግዲህ ለጸሎተ ሐሙስ በሚደረገው እንትን ሙሻ ሙሾ ሙሻ ሙሾ እያሉ ልጆቹ በየመንደሩ በየቤቱ ይዞራሉ። ከዛ የሚያስፈልገው ነገር ይሰጣቸዋል። ያንን ተቀብለው አነባብሮ ዳቦ አዘጋጅተው ሙስሊሙም ክርስቲያኑም አንድ ላይ ሆነው ልጆቹ ይመገባሉ፣ ይበላሉ። ሳንቲም ያለው ሳንቲም ይሰጣቸዋል፣ ዳቦ ይሰጣቸዋል። ያንን እንግዲህ ሲያደርጉ ክርስቲያኑ ብቻ አይደለም የሙስሊሙ ልጆች ናቸው። በቡሄ ደግሞ እንደዚሁ ሁሉም የመንደር ልጆች እስላሙ ክርስቲያኑ ዱላ ዱላቸውን ይዘው መሬቱን እንትን እየጠበጠቡ በቃ በሩ ሳይከፈትላቸውም ከቀር እንደየማዕርጉ ባለ ገሌ ባለ መኪና ገሌ ባለ ምን እያሉ ስም እየሰጡ እያከበሩ ማለት ነው። ገሌ አንበሳ ነህ፣ ገሌ ጀግና ነህ እያሉ በቃ በአንድ ላይ ሁሉም ማህበረሰብ ሙስሊሙም ክርስቲያኑም ልጆች አንድ ላይ በእውነት አሁን እንግዲህ አብዛኛው የቡሄን በዓልና የትንሳኤን በዓል ያው የክርስትና እምነት ጋር ነው የሚያያዘው። ነገር ግን ባህላችን አንድ ስለሆነ ህዝቡ አንድ ስለሆነ ልጆቹ የሙስሊሞቹ ልጆች አብረው የሚባለውን ነገር እያሉ ገና 3 ቀን ሲቀረው አሁን የቡሄ በዓል ገና 3 ቀን ሲቀረው በሙሉ በየመንደሩ ነው ልጆቹ ህፃናቶቹ ከ5 ዓመት እስከ 10 ዓመት እስከ 12 ዓመት እስከ 15 ዓመት የሚደርሱት ልጆች በአንድ ላይ ሆነው በቃ እየዞሩ ይሄ ትልቅ ትውፊት ነው። አንድነታቸውን አብሮ ማደጋቸውን ቅድም አሁን እሱ ሲናገር ነበር። ብዙ ከማህበረሰቡ የቀሰምኩት ከዚህ ከመወለዴ ከጎረቤቶች አብረው ከኖሩት ህዝቦች የቀሰምኩት ትውፊት አለ። ያ በቀላሉ ሊሰበር ሊታጠፍ ሊበጠስ የማይችል ነገር ነው ብሎ ተናግሯል። እና ስለዚህ ሌሎችም ልጆች አሁን እንደተባለው አሁን ዘመኑ በጣም እየተራቀቀ ሲሄድ ይሄ የክርስቲያን በዓል ነው፣ ይሄ የክርስቲያን ትውፊት ነው እያሉ ልጆቻቸውን የሚያስቀሩ አልፎ አልፎ ተፈጥሯል። ግን እኔ ይሄ ጥሩ ነው አልለውም። ምክንያቱም አንድነታችንን ህብረታችንን እንዲዳብር ስለማያደርግ ማለት ነው። ነገር ግን አብዛኛው አሁን ያው እስካሁን ድረስ የነበረው እስካሁን አልጠፋም እና ስለዚህ በኮምቦልቻችን ሙስሊሙም ክርስቲያኑ ህፃናቶቹ ቅድም እንደተናገሩት ወደ ቁርአንም ክርስቲያኖቹ የሚሄዱ አሉ። አሁን እኔ ልጅ አሁን ወደ ዩኒቨርሲቲ ገብታለች። በደንብ ቁርአን ትችል ነበር። እውነቴን ነው። እንዲያውም የኦርቶዶክስ እንትን አለ ከእስክንድሪያ የሚተላለፍ ጣቢያ አለ። ያንን እየተረጎመች ትነግረኝ ነበር። ከእስክንድሪያ የሚተላለፈው በአረብኛ ቋንቋ አይደለ? ያንን እየተረጎመች ጓደኞች አሏት፣ ሙስሊም ጓደኞች ቁርአን የሚሄዱ ጎረቤቶች በጣም ይዋደዳሉ፣ አብረው ይሄዳሉ። በደንብ አድርጋ ቁርአን አሁን ታነባለች፣ ትጽፋለች። የኦርቶዶክሱ ቴሌቪዥን በካይሮ ያለው ኦርቶዶክስ መነሻችን የኛም ከእስክንድሪያ ነው የኦርቶዶክስ እምነት። ያንን በቃ እኔ በእንትኑ ሳይ በቴሌቪዥኑ ትርጉሙን አላውቀውም። እሷ ግን እየተረጎመች ያ እንደዚህ ማለት ነው እንደዚህ ማለት ነው እያለች ትነግረኛለች። ይሄ ምንድን ነው? አብረው መዋሃዳቸውና አብረው ማደጋቸውን ትውፊቱንም መወራረሳቸውን ነው የሚገልጸው። እና ስለዚህ ይሄ በኮምቦልቻችን እስካሁን ድረስ አልጠፋም አለ። ወደፊትም እንዲኖር ነው የምንሰብከው የምናስተምረውም።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ
ላይ እንደ መስራትህም በተለይ የወሎ የአማራ ሕዝብ ታሪክ፣ ባህል፣ ትውፊት እንግዲህ ቅድም አብሮነት አቃፊነት ብቻም ሳይሆን ዋና መገለጫው እሱ ሆኖ ነገር ግን ትልልቅ እንግዲህ ትውፊቶች አሉት፣ ባህሎች አሉት። ነገር ግን በአግባቡ አድገው ለሌሎቹ ምሳሌ ሲሆኑ ሲያድጉ ሲዳብሩ አናይም። እንደውም አንዳንዴ ባህሎች እነዚህ ጠቃሚ የምንላቸው ባህሎች ቅድም ያልናቸው ሲበረዙ ይስተዋላል፣ ወይም ባላግባብ በተሳሳተ ነገሮች ሲገለጹ ይስተዋላል። እና እንደ ዘርፉ ባለሙያ እንዴት ነው እየሰራችሁ ያላችሁት? ይህን ባህል ለማሳደግ ለምንስ በደንብ ጎልተው አልወጡም እነዚህ ባህላዊ እሴቶች?
ባህል ተፈጥሯዊ የሆነ ባህሪ ያለው ይወለዳል፣ ያድጋል፣ ይሞታል። ልክ እንደ ቋንቋችን ሁሉ አንድ ማህበረሰብ ጋር አብሮ የሚያድግ፣ የሚዳብር፣ የሚሞት ነው። ነገር ግን ከዚህ ተፈጥሯዊ ዑደት በተለየ መልኩ ሰው ሰራሽ በሆነ መልኩ ሞቱ ሲፋጠን ያማል። በተለይ እዚህ አካባቢ ላይ የአማራነት አቃፊነት መገለጫ የሆኑ በጣም በርካታ የባህል እሴቶች አሉን፣ ወሎ አካባቢ ላይ ማለት ነው። የሞቱም አሁን በመሞት ላይ ያሉ ማለት ነው። እነሱን ስታያቸው ትንሽ እንደ አማራነትም እንደ አካባቢ ተወላጅም ታዝናለህ። ለምሳሌ እኛ አካባቢ ላይ ቡሄና የአሆለሌ ጨዋታዎች ሆን ተብሎ የጠፉ እንትኖች ናቸው። ማንም ላይ ጣት መቀሰር አንፈልግም፣ ግን በነበሩ ስርዓቶች በሚሊሻ ጭምር ይከለከሉ ነበረ። ምክንያቱም በጎጂ ባህል ተመዝግበው ስለነበረ ጎጂነታቸው አይታየኝም። አሁን እንደ ባህል ባለሙያነቴ ስናጠናቸው እንዲያውም መልካም እሴቶችን የሚያዳብሩ፣ የኪነ ጥበብ ለዛቸው ጥሩ የሆኑ ናቸው ሆነው ነው ያገኘኋቸው። ግን በሚሊሻ ጭምር ሲከለከሉና እንዳይከበሩ እንዳይከወኑ ሲደረጉ ስታይ ትንሽ አሁን ላይ ሆኖ ስሜቱ አለ። ስለነዚህ ባህሎች አተገባበር እንዲሁ ባጭሩ ለማለት ያክል ለምሳሌ ቡሄ እዚህ ወሎ አካባቢ ላይ ያለ መገለጫ ነው። እኔ ማቹር እስከምሆን እስከማድግበት ድረስ ጊዜ ድረስ የክርስቲያን በዓል እንደሆነ አላውቅም ነበረ። ቡሄ የማህበረሰብ በዓል ነው። ማህበረሰብ አቀፍ የሆነ የህብረተሰቡ በዓል ነው እንጂ የክርስቲያን ከ Christianity የመጣ በዓል እንደሆነ ምንም እውቀቱ አልነበረኝም። እስከዛ ድረስ በደስታ ነበር የማከብረው። So ከዛ በኋላ ግን በዚህ እሴት ተገባና በዚህ ስስብልት ተገባና ያ ባህል እንዳይዳብር እንዲጠፋ ጭምር ተደረገ። ያው አሁን ቡሄ ህጻናቶች የተወሰነ መንደር ለመንደር ሲተገብሩት ታያለህ እንጂ እንዲህ በሰፊው በማህበረሰብ አቀፍ ድጋፍ ሲኖረው አታይም። አሆለሌም እንደዛው ቅድም ሀጂ ጀመር አድርገውታል። Already አሁን ማህበረሰቡ ላይ ብትሄድ የማታገኘው የማይዳሰስ ሀብት ነው፣ የማታገኘው ነው። ግን በጣም ደስ የሚል የአካባቢው መገለጫ የሆነ ነው። ሌላ አካባቢ ላይ ስትሄድ እኮ በጣም እንዲያውም ሌላ ስንክሳር ይዘው የሚመጡ ባህሎች ሁሉ ጥሩ ባህል ተብለው ተይዘዋል እኮ። ሌላ ስንክሳር በተለይ እነዚህ ከ sexual transmitted disease ጋር፣ ከጾታዊ ግንኙነት ጋር አብሮ ተያያዥነት ያላቸው በሽታዎችን ከጀርባቸው ይዘው የሚመጡ ባህሎች ሁሉ እንደ ባህል እውቅና ተሰጥቷቸው አሉ በኢትዮጵያ ውስጥ። የኛ ባህል ግን አስብ፣ በዚህ ሁኔታ ተፈጥሯዊ በሆነ ጫና እንዲጠፋ ሲደረግ ታዝናለህ። ከዛ ውጭ ግን ተፈጥሯዊ የሆነ ሂደቱን ጠብቆ አንድ ባህል ቢጠፋ ችግር የለውም። ማህበረሰቡ የኔ ነው ብሎ ካልተቀበለው ምንም ልታደርግ አትችልም። ግን ማህበረሰቡ እየጸጸተው ሲሆን ደግሞ አጠፋፉ ያሳዝንሃል። እና አዎ፣ ጠቀሜታቸው ደግሞ ማህበራዊ ትስስርን የሚፈጥሩ ናቸው። አዎ፣ እንዳልከው ጠቀሜታቸው ማህበራዊ ትስስርን፣ ጓደኝነትን የሚፈጥሩ ናቸው። ለምሳሌ ቡሄ ላይ ዳቦ ይጋገራል። ክዋኔው እንዴት መሰለ? ወደ ገጠሩ ወጣ ብትል አሁን ዳቦ ይጋገራል። ድፎ ትንንሽ ዳቦዎች አሉ። እነዛ ሙልሙል ዳቦዎች ይደፉና አሉ ለሚባሉ ዘመድ አዝማድ በሙሉ በቤተሰብ ቁጥር ልክ ተጋግሮ ይከፋፈላል። ሰው በመልእክተኛ ታዝሎ ማለት ነው፣ በአገልግል ታዝሎ። በአጋጣሚ የተላከችው ልጅ መንገድ ላይ በወጣቶች ጅራፍ እያስጮሁ ቡሄ በዓልን የሚያከብሩ ወጣቶች መንገድ ላይ አግኝተው ዳቦዋን ከቀሟት ለምን ቀሟት ብሎ ማህበረሰቡ አይወቅስም። በቃ የታወቀ ነው፣ እውቅና የተሰጠው ባህል ነው እና ለስለስ አድርገህ ነው በቃ ቀለል አድርገህ የምታልፈው ባህል ነበር እና ያንን የሚያምር ባህል ነው ያጣ ነው። አሁን ላይ ያ እሴት የለም። ግማሹ የክርስቲያን ነው ይልሃል፣ ግማሹ የኔ አይደለም ይልሃል። Artificial አመለካከት ነው፣ ሰው ሰራሽ ከየት እንደተፈጠረ የማናውቀው ማለት ነው። እና ትንሽ ታዝናለህ ከዚህ አንጻር ማለት ነው። አሆለሌም እንደዛው አሆለሌ ትስስር ነው። የሴትን ልጅ ክብር ለመግለጽ የምትጠቀምበት ነው። የሴቶች ጨዋታ ነው። More ሴቶችና ወንዶች ለየብቻ ለየብቻ ነው የሚጫወቱት ነው። በበዓላትን አስደግፈው የሚከወኑ ናቸው። በተለይ ከሙስሊሙ የአረፋና የፍች በዓል ላይ እንዲሁም ከክርስቲያን ከፋሲካም የሚከወን አለ። በገናም ማን ነው በጥምቀትም የሚከወኑ አሉ። እና እነዚህ በዓላት ሲከወኑ ልጃገረዶችና ወጣቶች ሆነው ሲከውኗቸው በሚያምር ሁኔታ ነው የሚከወኑት። ኪነ ጥበባዊ ለዛ አለው፣ ያምራል። ጭፈራው እንዲህ ዛሬ ላይ እንደምናየው በብልግናና በራቁት ጭፈራ የታጀበ አይደለም። በጣም ስርዓት ያለው ነው። የማህበረሰቡን ወግ ያከበረ ነው። እሴትን የጠበቀ ነው። ስለዚህ አንዱ ወጣት የሚወዳትን ልጅ እንኳን የሚናገርበት አግባብ ወይም ደግሞ መውደዱን የሚገልጽበት ዘዴ ስርዓት አለው። ራሱ ሂዶ አሪቲ የሚባል ነገር አለ። ጥሩ መዓዛ ያለው ተክል ነው። እሱን ያሸታትና ነይ ውሰጂ ይላታል። እንድትወስድለት ወሰደችለት ማለት አሪቲውን ወደደችው፣ ፈቀደችው ማለት ነው። እሱ ጋር ለመጫወት ፈቃደኛ ነች ማለት ነው። So ያ ክዋኔው በጣም ሰፊ ነው። እንደ ባህል እየሰነድ ነው actually እኛ እና ያን ስትፈቅድለት እሱ ከእሷ ጋር ለመጫወት እድል ተሰጠው ማለት ነው። እዛ ጋር ያው ጭፈራው ጋር ገብቶ አብሮ ይጫወታል ከዛች ከልጅ ጋር። ካልፈቀደችለት ልክ በተባለው አግባብ በጀግና ሞት በአካባቢ በኮምቦልቻ በተለያዩ አካባቢ በተሁለደሬ ሞት በቃሉ ሞት እየተባለ ነው የምትጠየቀው። እምቢ ካለች ማዕቀብ ይጣልባታል። ከጨዋታ እንዳትጫወት ትዘጋለች። ተዘግተሻል ተብላለች። ማዕቀብ ነው የሚጣልባት። ስለዚህ ያንን ማዕቀብ የሚያነሳላት ሌላ ተገዳዳሪ ወንድ ትፈልጋለች ማለት ነው። So ይህን እሴት ነው ያጣነው። ይህ እሴት ዝም ብለን ስናየው ማህበረሰባዊ ግንባታ ላይ፣ ስነ ምግባር ግንባታ ላይ የራሱ አስተዋጽኦ አለው። አሁን ላይ የወደድካትን ያለ ድካም እንደፈለክ የምትመዝበት ወቅት ላይ ነው የደረስነው። ዝም ብለህ ልቅ በሆነ ወይ ማለት ነው ባህልን እሴትን በማታከብርበት ሁኔታ ላይ ነው ያለነው እና ይህንን በመከላከል ረገድ እኛ እንደ እስከ ዛሬ ያው አናወራው የነበርንበትን ሁኔታ ታውቀዋለህ። Intentionally ሆን ተብሎ የአካባቢውን ባህል ለማድከም የሚደረግም በተለይ እዚህ የአማራን አካባቢ ባህል ለማድከም የሚደረግ ሆን ተብሎ የተሰራ ሴራ አለ። አሁን ላይ ጥሩ መነቃቃት አለ። ወደፊት ይህንን ባህል revive እንዲያደርጉም እንሰራለን። አዎ፣ አሁን የምናደርገው ምንድን ነው? በመሞት ላይ ያሉትን እንዳይሞቱ revive እንዲያደርጉ እናደርጋለን። የሞቱትን actually ያንን ማምጣት ይከብዳል። እንደ ባህል ባለሙያ ማለት ነው። ክዋኔውን accurate ለማምጣት ትቸገራለህ። ግን ያልሞቱትን ግን በሂደት ላይ ያሉትን ግን እንዳይሞቱ preserve አድርገን ለመጠበቅ እንቅስቃሴው አለን። እንደ ባህልም እኛ ጥሩ ስራ እየተንቀሳ
እሺ ክቡራን ተመልካቾቻችን፣ የትንሳኤ በዓል በኮምቦልቻ ከተማ ላይ ያደረግን ያለነው ዝግጅታችን እንደቀጠለ ነው። እንግዲህ መልካም፣ ቀደም ሲል የገለጻችኋቸው በርካታ ጉዳዮች አሉ። ከአብሮነት እዚህ ቱባ ባህሉን እንዴት ማሳደግ እንችላለን በሚል ተወያይተናል። እንደው ምናልባት ኮምቦልቻ ላይ ስላለን እንደው ስለ ኮምቦልቻ ታሪክም ሳናነሳ ብናልፍ ስለ አመሰራረቷ እንደው ባጭሩ የሆነ ነገር ብናነሳ ብዬ አስቤ ነው። ምናልባት የቀድሞ ስሟንም ሌላ ቢራሮ የሚባል ስም እንደነበራትም እንግዲህ ታሪክ ያስረዳናል እና እንደው ምናልባት መላምትም ካለው የስያሜው አሁን እንዴት ነች የሚለውንም በዚያው አጋጣሚ ጠቅሰን አሁን ያሉባት የከተማዋ ሁኔታ ምን ይመስላል የሚለውን አጭር ሀሳብ እንድሰጡ።
መጀመሪያ ኮምቦልቻ ስትመሰረት ስትቆረቆር ሜዳው አካባቢ ላይ አልነበረም ከተማዋ የተቆረቆረችው። እዛ ተራራዋ ጋር አሰብ መውጫ በር አካባቢ ላይ ተራራው ጋር ነበርና የተቆረቆሩት መንደሮች ያ አካባቢ ቢራሮ ተብሎ ይጠራል። እና ቢራሮ የሚለው ስያሜ የተሰጠበት እዛ አካባቢ ላይ የነበሩ ምስለኔ አሉ ነው የሚባለው። ያ ምስለኔ ከፍተኛ የሆነ ግብር በአካባቢው ማህበረሰብ ላይ ይጥሉ ነበር። በዚህ በተውለደሬ ቃሉ አካባቢ ያሉ ገዢ ምስለኔ ነበሩና እስኪ ዘንድሮ ደግሞ ቢራሩልን፣ ግብር ቢቀንሱልን የሚል ጥያቄ ይዘው ነበር የሚሄዱትና ለመማፀን ቃሉ ከዛ ቢራሩ ከሚለው ቃል የመጣ ነው ብለው ይናገራሉ። እንግዲህ ታላላቆቻችን ማለት ነው።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
ቀደም ብለን ያነሳነው ጉዳይ አለ። ከቢራሮ እስከ ኮምቦልቻ ያለውን ታሪክ በአጭሩ አይተናል እና በተለይ እንደው አባቶች እዚህ ጋር የምታነሱት ነገር ካለ በኮምቦልቻ ለአሰብ ቅርብ የሆነች ከተማ ነች። ቅድም ያላችሁት የኢንዱስትሪ መንደርም ነች። ኢንዱስትሪ ምቹ የአየር ጸባይም ያላት ከተማ ነች እና እንደው ያን ለአሰብ በወቅቱ ትላልቅ የወጪ ገቢ እቃዎች ሲገቡም የነበረው ትውስታ አለ። ለኮምቦልቻም ቅርብ ስለሆነ የወደቡና አሁንስ ደግሞ መልሶ ስራ ሊጀምር ነው ሲባል እንደው የተሰማችሁንና በታሪክ አጋጣሚ የነበረውን ትውስታ እንድታጫውቱኝ ነው።
ኮምቦልቻና አሰብ እንደ ልብ እስትንፋስ የሚቆጠሩ እልፍኝና አዳራሽ የነበሩ ከተሞች ናቸው። በተለይ ይሄ የሚሌው መንገድ በዚህ በናዝሬት አድርጎ የሚሄደው ከመሰራቱ በፊት በተለይ በቃ እልፍኝና አዳራሽ ማለት ነበሩ ኮምቦልቻና አሰብ። ስለዚህ አሰብ ያለው ሕዝብ ኮምቦልቻ ነው፣ ኮምቦልቻ ያለው ሕዝብ ደግሞ አሰብ ነው። አትክልቱ አምስት ስድስት ተሳቢ ረቡዕ ተጭኖ ይሄዳል። እንደገና ሌሊቱን ሲጓዝ አድሮ ጠዋት ትኩስ አትክልት አሰብ ይደርስ ነበር። ቅዳሜም ደግሞ እንደዚሁ። ስለዚህ ከዚያ ያለው ሲመለስ እቃውን ይዞ ይመጣል፣ ልብሱን ይዞ ይመጣል፣ ቴሌቪዥን ይዞ ይመጣል፣ ሬዲዮ ይዞ ይመጣል። በእውነት በከተማይቱ ውስጥ የንግድ ልውውጡ በጣም የተለየ ነበር የነበረው። ያው እነሱም ያውቁታል። እኔም እንደውም አብዛኛው በእውነት የሚታወሰኝ ይሄ ነው። እንደውም በ81 እና 82 ዓመተ ምህረት አካባቢ የትግራይ ሕዝብ እዚህ ተፈናቅሎ መጥቶ ነበረ። አሁን ሲጫን ሲያዩ የትግራይ ሕዝብ ምን አይነት አካባቢ ነው፣ ምን አይነት ገበሬ ነው ያለው፣ ያ ሁሉ ሆኖ ያንንም መግቦ እንደገና እዚህ ያለውን ሕዝብ መግቦ በቃ የሚኖር ከተማ ነው ማለት በዙሪያው ያለው ገበሬ ማለቴ ነው። እና ከዚያ ወዲህም ደግሞ ያው እንግዲህ አሰብ ሲዘጋ በእውነት በጣም ነው ያዘን ነው። በእውነት በጣም ነው የተቆጨ ነው። ግን ያለው የወቅት ሁኔታ የወቅት ፖለቲካ ሆነና ምንም ማድረግ አልቻልንም። በእውነት እያዘን ነው የኖር ነው። ከዚያ በኋላም እንደገና የጅቡቲው መስመር በሚከፈትበት ሰዓት ከዚህ እስከ ጋላፊ ከዚያ ወዲህ ያሉ ከተሞች አሉ፣ እነ ዲሾኦቱ የሚባሉ፣ እነ ሚሌ የሚባሉ፣ ሌሎች በዚህ በበረሃ ውስጥ ብዙ ከተሞች፣ ያንን ሁሉ የሚመግበው በዚህ አካባቢ የሚመረት አትክልት ነው። አሁን ደግሞ አሰብ ተከፈተ ሲባል በእውነት በጣም ከሚገባው በላይ ነው የተደሰት ነው። እና እንግዲህ ይህንን ያየነውን ተስፋና ያየነውን ሁኔታ ተጠናክሮ የአገር አንድነት፣ የሕዝብ ፍቅር በዚህ አሁን በኢትዮጵያና ኤርትራ ከተለያዩ ወዲህ ምንም የተገኘ ጥቅም እኮ የለም። እኔ እንደሚገባኝ ኤርትራውያኖቹም ቢሆኑ የተጠቀሙት ነገር ያለ አይመስለኝም። እኛም ቢሆን እንደዛው ነው። እና ስለዚህ ከጦርነት፣ ከግጭት፣ ከጠብ ምንም የሚገኝ ነገር የለውም። ስለዚህ እንግዲህ ባለፈው በቴሌቪዥን እንደተመለከትነው የአስመራ ሕዝብም ሁለቱ ሕዝቦች በመገናኘታቸው የቱን ያህል ደስታ እንዳሳዩ ተገንዝበነዋል። አሁን ይሄ ነገር ቀጥሎ አሰብም ይህ እንግዲህ የድሮዎቹም አባቶቻችን አሰብ ጉሮሮ ናት እያሉ ይሉ ነበረ። አሁንም ጉሮሮነቷ እንግዲህ ተከፍቷል፣ እንዳይዘጋ በእውነት ጸሎታችን ነው። ህዝቦችም ደግሞ እንግዲህ ጉዳቱንም ጥቅሙንም አይተውታል። ወደፊት ያለውን እንግዲህ ከዚህ ተረድተው ሰላማችንን አጠንክረን ህዝባችን አንድ ሆኖ ከዳር እስከ ዳር ነግደን ወጥተን ወርደን መኪና ያለው መኪናውን ይዞ፣ መኪና የሌለው በትራንስፖርት የሚጭነውን ጭኖ የሚይዘውን ይዞ ተመላልሶ እለታዊ ኑሮውን እንዲያሸንፍ ሀገር እንድታድግ እንዲሆን እንመኛለን። ስለዚህ አሁን የተነሳንበት የኮምቦልቻና የአሰብ ሁኔታ ስለሆነ ነው ደጋግሜ የተናገርኩት። ስለዚህ ኮምቦልቻና አሰብ እልፍኝና አዳራሽ ናቸው። የአፋር ሕዝብ አሁን ከዚህ ብዙ ቤት አለው። በኮንዶሚኒየሙ በተለያየ ሁኔታ ህንፃ ፎቅ ሰርተው ብዙ ግንባታ ገንብተው የሚኖሩ ብዙ አፋሮች አሉ። የእኛም ህዝብ ደግሞ ከዚያ ብዙ በዚህ ባሉት ከተማዎች አሁን ከአሰብ ወዲህ ባሉት ከተማዎች ብዙ ህዝብ እየነገደ የሚኖር ህዝብ አለ። ይሄ እንግዲህ ከዚህ ያለውን ወደዛ እየወሰደ ከዚህ ያለውን ደግሞ ወደዚህ እያመጣ የሚተዳደር ህዝብ ነው። አሁን አሰብ የነበሩ የድሮ ወዳጆች መጥተው ይነግሩኛል። እና ምድረ በዳ ነው፣ ምንም ነገር የለም፣ የስራ እንቅስቃሴ የለም፣ ሰው ያለው በችግር ነው የሚሉ። ያ እንግዲህ መለያየት ስለመጣ ነው ይሄ የሆነው። እና ስለዚህ የድሮዋ ኮምቦልቻና አሰብ የድሮውን እህትማማችነታቸውን ቀጥለው እልፍኝና አዳራሽ ሆነው እንዲቀጥሉልን ምኞታችን ነው። እና ይህንን ይመስላል አሰብና ኮምቦልቻ ይህንን ትመስል ነበር።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
መልካም አባቶቻችን እንዲሁም ወንድሞቼ ወጣቶች፣ በአጠቃላይ እዚህ በኮምቦልቻ ከተማ የበዓል አከባበር ምን ይመስላል ብለን ስናደርግ የነበረው የበዓል ዝግጅታችን በዚሁ የሚጠናቀቅ ነው የሚሆነው። ነገር ግን ከዛ በፊት በአነሳናቸው ጉዳዮች እንደዚሁም በአጠቃላይ የዚህ የኮምቦልቻ የበዓል አከባበር ተጠናክሮ እንዲቀጥል ምን መደረግ አለበት፣ ለመላው የክርስትና እምነት ተከታዮች ውስጥ መልእክት ካላችሁ መልእክታችሁን እንቀበልና በጸሎት እንደጀመር ነው በጸሎት እንቋጨው።
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
በህሊናችን የሚጸርስ አላህ ያርገው። የምንቀበለው ወጣቱን እኔ አሁን የምለው ይሄ በግፊት እንደው ተነሳስቶ ወደ መጥፎ ነገር መሄዱን ቆም ብሎ አስቦ ይሄ ሀገራችን በተለይ የኛ ወሎ የዱዓ አገር ነው። በደሴ ላይ የፈነዳው ማናበረደው ጾለት ዱዓ የትላልቅ አገር ስለሆነ የወልይ አገር ነው። ይችን ኮምቦልቻን ብታይ በወልይ የታጠረች ሀገር ናት። ኮምቦልቻ ወረዴ ውስጡን በሰመጥ ስምጥ ብሎ አንድ ነገር ኩሽ ሳይል ወደዛ ሄደ። አንድ ላይ ይሄን ብሔር እገሌ ነህ እገሌ ነህ መባባላችንን ጥለን አንድ ላይ የኖርን ነን። ኦሮሞው አለ እኮ አሁን እዚሁ ውስጣችን በይበልጥ ኦሮሞ ነው፣ በይበልጥ ትግራይ ነው፣ ትግሬ ነው። አማራውም አንድ ላይ ተዋህደን ወጣቱ ሰከን ብሎ ይሄን ወንዝ ምን ያጮኸዋል ቢባል ውስጡ ያለው ድንጋይ እንደዚህ የሚያደርጉንን ቀስ ብሎ አስቦ ምንድን ነው ተነሳስቼ ሰላምን መበጥበጥ የለብኝም ብሎ አስቦ አስበን እኛም በትላልቆቹ ሰዎች በመስጂድ ሙስሊሙ በቤተ ክርስቲያን ቄሶቹ ደህና ደህና ምክር እየለገስን የሀገራችን ይሄ የተባለውን ሁኔታ የምናቆየው እኛ እስከሆነ ድረስ በዚህ ሰላም አላህ ያርገው ሀገራችንን ነው። እንደተባለው ለሙስሊሙ ለክርስቲያኑም ህብረተሰብ እንኳን ለትንሳኤ በዓል ለዚህ ለፋሲካ በዓል እንኳን በሰላም አደረሳችሁ እላለሁ። የእኛንም አሁን የሚያዘውን የረመዷን በደህና አላህ ያድርሰን፣ በደህና የምንጨርሰው አላህ ያርገን እላለሁ።
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
በዚህ አጋጣሚ ስለ አስራት መናገር የምፈልገው ነገር ምንድን ነው? ዘግይታችሁ በመመስረታችሁ እንኳን ደህና መጣችሁ። በጣም ደስ ብሎናል እኛ። ምክንያቱም የአማራ ሕዝብ ልሳኑ በመዘጋቱ ነው እስካሁን እንዲህ አይነት መከራዎች ሲደራረቡበት የቆየው ባለፉት ስርዓቶች ማለት ነው። ስለዚህ ልሳኑን የሚያወጣበት፣ ድምፁን የሚያሰማበት፣ አንደበቱን አውጥቶ ብሶቱን የሚገልጽበት መድረክ ይፈልጋል።
ስለዚህ ይህንን መልስ የምናገኝበት ወሳኝ ሰዓት ላይ በመምጣታችሁ በጣም የሚያስመሰግናችሁ ተግባር ነው። እኛም ከጎናችሁ ነን። እንደ ማህበረሰብ የሚፈለግብንን የሚጠበቅብንን ለመደገፍ ዝግጁ ነን። በርቱ፣ እየመጣችሁ ጠይቁን። ሁሉንም የአማራ አካባቢዎች ተደራሽ ለማድረግ ሞክሩ። እናመሰግናለን።
ጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
እንኳን አደረሳችሁ የምለው ይህን ፕሮግራም አቀበ ቁልቁሎት ወርዳችሁ ጣይ ብሩን መክታችሁ እዚህ መጥታችሁ ይህን ፕሮግራም ስለመራችሁት ይህን ለመራው ተቋም እናመሰግናለን። በዚህ በመቀጠል የሞላው የኢትዮጵያ ሕዝብ የቆምንበት አንድ ምክንያት አለ። እንደ ወሎ ባህል ሰው ታርቆ ሲጨርስ ቆሞ ሁሉንም ያዘያይራልና ለክርስትና እምነት ተከታዮቻችን እንኳን ለዚህ ለተቀደሰ ባህላዊ ቀን አደረሳችሁ። ቀጥሎ ደግሞ የእስልምና ጉዳይ የእስልምና ሃይማኖት ጾም ይጀምራል። ሁለቱም ተደምረው በዘመናዊ አነጋገር ይችን ሀገር ሰላም እንዲያደርጓት እየጠለይን ሁሉንም የኢትዮጵያ ሕዝብ ቆመን ጎንበስ ብለን ይችን ሀገር የተቀደሰች አላህ ያርጋት። ክርስቲያኑ በቤተ ክርስቲያን እዝጊዮ ይላል፣ እስላሙ ደግሞ በመስጊድ ያው ይጠለያል፣ ኑሮ ይላል። አሁን የኢትዮጵያ ሕዝብ እንዲያውቅልና እንዲሰማ የምንፈልገው እኛ እስላሞቹ ኑሮ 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 ብለናል። ይችን ሀገር ሰላም ያርጋት ለማለት ከዛ ቀጥሎ አባታችን ይጨርሱታል ማለት ነው።
የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን አማኞች እንኳን ለትንሣኤ በዓል በሰላም ሁላችንም አደረሰን እያልኩ እንግዲህ ይህንን ጾማችንን በጸሎት በምህላ አሳልፈን ከዚህ ከብርሃነ ትንሣኤው ዕለት እግዚአብሔር አምላካችን አድርሶናል። ለዚህም ክብር ምስጋና ይግባው። አሁንም እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምሕረቱን በረከቱን ከኛ አያርቅብን። በልቡናቸው ክፋት የሚያስቡትን ሁሉ ልቡናቸውን ወደ በጎ ነገር መልሶ ለሀገራችን ሰላምን እንዲመኙ ያድርግልን። ከቤታቸው የወጡትን አዛውንቶች፣ እናቶች፣ ሕፃናት ሰላሙን አምጥቶ ወደ ቤታቸው ወደ ማደሪያቸው ይመልስልን። ቅድስት ቤተ ክርስቲያንም እንግዲህ በዚህ በጾሙ ወርህ ይህንኑ ነው ስትጸልይ ስትለምን የቆየችው። አሁንም እንግዲህ ፈጣሪያችን ይህንን ችግር አስወግዶ መልካሙን ነገር ለሕዝባችን ይስጥልን። የኢትዮጵያ ሕዝብ እባካችሁ በእውነት አገራችን የፍቅር አገር እንደሆነች አስባችሁ ሁሉም ብሔረሰቦች ሀገራችን የብዙ ቋንቋ ተናጋሪዎች አገር ናት። ስለዚህ ሁሉም ባህሉን ጠብቆ እምነቱን ጠብቆ በፍቅር ሆኖ አገሩን እንዲመራ አገሩን እንዲያስተዳድር ሕዝቡም በዚሁ በፍቅር በሰላም ታንጾ አገሩን እንዲያሳድግ በአገሩ በሰላም እንዲኖር ይህንን መለያየቱን ይህንን በውስጥ አንተ እንደዚህ ነህ አንተ እንደዚህ ነህ እየተባባሉ መናቆሩንና ከቤቱ እየወጡ ለጭንቅና ለመከራ መዳረጉን እንዲያስቀርልን አምላካችን የበጎነቱን የቸርነቱን ስራ ይስራልን። ሕዝቦቻችንም እባካችሁ አንድነቱን ይስጠን፣ ፍቅሩን ይስጠን። አንተ እንደዚህ አደረክ፣ አንተ እንደዚህ አደረክ እየተባባልን እየተወቃቀስን በእውነት ለችግር እንዳንዳረግ እባካችሁ ማስተዋሉን ይስጣችሁ። እግዚአብሔር በፍቅር በአንድነት ያኑረን። እግዚአብሔር ሀገራችን ኢትዮጵያን ሰላሟን ይስጥልን፣ ሕዝቧን ከስደት አገሪቱን ከጥፋት ይሰውርልን ፈጣሪያችን ኢየሱስ ክርስቶስ። ይሄ ነው እንግዲህ በእውነት ጸሎታችን የምንለምነው ፈጣሪያችን ይሄ ነው። ይህንን እግዚአብሔር እንግዲህ በጎ ቸርነቱን በጎ ስጦታውን በጎ ስራውን ለኛ ያድርግልን ፈጣሪያችን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከመ ይሠር ኃጢአት እግዚአብሔር ይፍታ። ፍቅር እንድናስተምር ወደዚህ መጥታችሁ እኛን ከዚህ እንድንገኝ ጠርታችሁ ስለ ሀገራችን ሁኔታ፣ ስለ ሕዝባችን ፍቅር፣ ስለ ሕዝባችን አንድነት እንድንነጋገር ላደረጋችሁት መልካም ስራ እግዚአብሔር ስራችሁን ሁሉ የተቃና ያደርግላችሁ። መልካም ስራ ሰርታችሁ እናንተም በዚህ በምታደርጉት ጥረት ሀገራችን ኢትዮጵያ አንድነቷን ሰላሟን ጠብቃ እንድትኖር እግዚአብሔር ይርዳን፣ እግዚአብሔር ይጠብቃችሁ።